كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله الذي بلغ رسالته وأدى أمانته ونصح أمته وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የፕሮግራሙ ተከታታዮች፣ አፍሪካ ቴሌቪዥን በያላችሁበት ሆናችሁ የምትከታተሉ፣ በተለይ ተአሙላት ቁርአንያ የቁርአንን ግንዛቤ በቁርአን ላይ ትምህርታችንን ያለንን እውቀት ለማስፋትና ለማዳበር ብለን የጀመርነውን ትምህርት የምትከታተሉ ሰዎች ቁርአን ይዛችሁ ፕሮግራሙን ተከታትላችሁ ዛሬም እንደተለመደው ከቁርአን አንቀጾች ወይም ምዕራፎች አንዱን ይዘን ቀርበናልና ሁላችሁም ባላችሁበት ሆናችሁ ተከታተሉ። አንደኛው ዛሬ የምናየው ሱረቱ ጠላቅ ነው። አዑዙ ቢላሂ ሚነ ሸይጣን ረጂም። አዑዙ ቢላህ ነው ማለት ስለ ጠላቅ ሲወራ እውነት ነው። ታዲያ የተጣሉም እኮ ሽምግልና ያሉ ቢሆኑ ስለ ፍቺ ሲወራ አዑዙ ቢላህ። ነዓም፣ አብገዙ ልሐላል ኢለላህ ጠላቅ። አላህ ዘንድ የሚያስጠላ ነገር ቢኖር ፈቅዶት መሆን ካለበት መቼም ተፈቅዷል። ግን አብገዝ ነው የሚጠላው ነገር ቢኖር ጠላቅ ነው። ግን በታህሊል ተጋብተናል ብሎ ሲባገኑ ሲቀጣጠሉ አንዱ አንዱን ሲያሳርር መኖር የለም፣ መላቀቅ ይቻላል። ፈኢምሳኩ ቢመዕሩፍ አው ተስሪሑን ቢኢሕሳን፣ በአግባብ መያዝ አለበለዚያ ደግሞ በመልካም መልቀቅ፣ ስትፋታም በመልካም ነገር እንዲሆን ኢስላም ያዛል። ዛሬ ሱረቱ ጠላቅ ነው የምናየው። የሚገርመው ሱረቱ ጠላቅ ከሱረቱ ተጋቡን ቀጥሎ ነው። ሱረቱ ተጋቡን ላይ አላህ ምን ብሎናል? ያ አዩሃ አለዚነ አመኑ ኢነ ሚን አዝዋጅኩም ወአውላዲኩም ዐዱወን ለኩም ፈሕዘሩሁም። ከልጆቻችሁም ከትዳሮቻችሁም ጠላቶች ሊሆኗችሁ የሚችሉ አሉና ተጠንቀቁ ብሎ ጠላትነት ሊፈጠር እንደሚችል መጣላት የሚባል ነገር ሊኖር እንደሚችል በግልጽ ከነገረን በኋላ ነው ዛሬ በግልጽ ስለ ጠላቅ የሚያወራው። ሱረቱ ጠላቅ በመዲና ነው የወረደው። አንቀጾቹ 13 ናቸው። በመዲና ከወረደ እንግዲህ ብዙ ጊዜ ስለምን ያተኩራል? ስለ ህግ፣ ስለ ተውሂድም አይነገርም ማለት አይደለም። ስለ ተውሂድ ይናገራል፣ ስለ ሞቶ መነሳት ይነገራል፣ ስለ መካ ካፊሮች ይነገራል። ቢሆን ግን በዋነኝነት የሚነገረው አሕካም ነው። መኪ ላይ ግን ዋና አትኩረት የሚሰጠው ስለ አላህ ነው፣ ስለ ሞቶ መነሳት ነው፣ ስለ ተውሂድ ነው። አሕካም ከተነገረ እግረ መንገዱን ነው። ቢስሚላህ الرحمن الرحيم. يا أيها النبي إذا طلقتم النساء አለ። አንተ ነቢይ ሆይ ዓለይሂ ሰላቱ ወሰላም፣ ሰዎች ቢክዱም አናቅም ቢሉም አላህ ከሰማይ ያ አዩሃ ነቢይ አንተ ነቢይ ሆይ የኔ ነቢይ ሆይ ማለቱ አይደል ካለ በኋላ ግን ኢዛ ጠለቅቱም ኒሳ ሴት ስትፈቱ አለ። እሳቸው ተጠርተው እኛ የምንመከርበት ምን ምክንያት አለ? የአንድ ሀገር ህዝብ የሚመከረው በመሪው አማካኝነት አይደል? ኡመት ሙሐመድም ዓለይሂ ሰላቱ ወሰላም አላህ የሚመክረን በማን ነው? በነቢያችን አማካኝነት። በነገራችን ላይ ነቢዩን ዓለይሂ ሰላቱ ወሰላም አላህ የሚያናግርበት ሶስት አይነት አባባል አለ። አንደኛው ልክ እንደዚህ እሳቸውን አናግሮ በእሳቸው አማካኝነት እኛን አርጉ የሚለው ነገር ነው። አንዳንድ ጊዜ ደግሞ እሳቸውን አናግሮ እሳቸው በፍጹም የማይመለከታቸው እኛም ብቻ የሚመለከት አባባልም አለ። በደንብ ተከታተሉ፣ በደንብ ተከታተሉ። ለምሳሌ አላህ ስብሓነሁ ወተዓላ ስለ ወላጆች ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍ ወላ ተንሃርሁማ ወቁል ለሁማ ቀውለን ከሪማ ወኽፊድ ለሁማ ጀናሐ ዙሊ ሚን ረሕማ ወቁል ረቢ ርሐምሁማ ከማ ረበያኒ ሰጊራ ብሎ ስለ ወላጆች ሸምግለው አንዱ ወይ ሁለቱም እንዳሉ ሸምግለው አንተ ጋር ለሰው እርዳታ ቢበቁ እፍ እንዳትላቸው አታማራቸው ብሎ ሲመክር ዒንደከ ብሎ ነቢዩን ዓለይሂ ሰላቱ ወሰላም ነው የሚያናግረው። ዒንደክ ሙኻጠብ ሁናክ ሊረሱል ዓለይሂ ሰላቱ ወሰላም። ግን ነቢዩ አባት የላቸው፣ እናት የላቸው።
ኪላሁማ አሐዱሁማ አው ኪላሁማ የሚባል ነገር የለም። ስለዚህ ማን ነው የተፈለገው እዚያ ላይ? ኳሊን ግረፈው ሎሚ እንዲሰማ ነገር ነው ማለት ነው። እኛን ነው፣ ኡመታቸውን ነው፣ ተከታዮችን ነው የፈለገው ማለት ነው። إن وهبت نفسها للنبي إن أراد النبي أن يستنكحها خالصة لك ግን ኽጣብ ሲያደርግ አንድ ሴት መታ ለእርስዎ ራሴን ሰጥቻለሁ ስትል ብሎ የደነገገው ህግ ላይ ሱረቱል አሕዛብ ላይ ለማን ነው የሚሆነው? ለእሳቸው ብቻና ብቻ ነው። ማንም ጎረምሳ ራሷን ስለሰጠችኝ ብሎ ያለ ኒካህ ይቺ ሚስት ለእኔ ሐላል ናት ብሎ ሌላ አይገባውም። ለእሳቸው ብቻ ነው እዚያ የተነገረው። ሶስተኛው ይሄ ነው። እሳቸው ይነገራሉ፣ እሳቸው ይጠራሉ። ከዚያ በኋላ ህጉ አብሮ ይመጣል። ለምሳሌ ያ አዩሃ ነቢይ ሊመ ቱሐሪሙ ማ አሐለ ላሁ ለከ የሚቀጥለው ምዕራፍ ላይ ያ አዩሃ ነቢይ ኢዛ ጠለቅቱም ኒሳ ፈጠሊቁሁነ፣ ኢዛ ጠለቅቱም ስትፈቱ፣ ኢዛ ጠለቅተ አላላቸውም። ሴቶችን ስትፈቱ ፈጠሊቁሁነ ፍቷቸው፣ ሊዕደቲህነ ለቀናቸው ነው፣ ለጊዜያቸውን ጠብቃችሁ ነው መፍታት ያለባችሁ አለ አላህ። ምን ማለት ነው? አስሉ ይሄ የዚህ ኺጣቡ ነቢዩ ዓለይሂ ሰላቱ ወሰላም ሐፍሳን ፈተው ነበር። ሐፍሳ ቢንት ዑመር ፈተዋት። አላህ ስብሓነሁ ወተዓላ መልእክት ላከባቸው። ሐፍሳ እኮ እንኳን የዱንያ አይደለም የአኼራም ሚስትህ ናት፣ መልሳት። ቀዋመቱ ሌይል ሰዋመቱ ነሃር፣ ያላንተ ሌላ አይበጃትም፣ ሌላ ለሌላ አትሆንም ብሎ አላህ እንዲመልሷት አድርጎ አስመለሳቸው። ኢዛ ጠለቅቱም ኒሳ እሳቸውም በፍች ሙኻጠብ ናቸው፣ ፈተዋልና የመፍታት የመመለስ ነገር እሳቸው ላይም ተገኝቷልና ማለት ነው። ኢዛ ጠለቅቱም ኒሳ ፈጠሊቁሁነ ሊዕደቲህነ። ወይም ዓብዱላህ ብን ዑመር ረዲየላሁ ተዓላ አንሁ ወዐን አቢህ ምን ብሎ ነበረ ፈቶ? ዑመር ብን ኸጣብ ልጄ እኮ ሚስት ፈታ ያ ረሱላላህ አሏቸው። ሲነገራቸው እሷ ሐይድ እያለች ነው የፈታቸው፣ መልሳት በሉት። ከዚያ በኋላ ከጸዳች በኋላ ቢፈልግ ይፍታት ቢፈልግ የያዛት አሉ። ይሄና ፈጠሊቁሁነ ሊዕደቲህነ ወአሕሱ ልዕዳ፣ ይሄና የአብዱላህ ብን ዑመር ቂሳ መነሻ አድርገው ዑለማዎች ፍች ለሶስት ይከፈላል ይላሉ። ጠላቁ ለሶስት ምንድን ነው? ቢፈታም ባይፈታም ይሄ ደም የማያዩ ምን የማይሉ መቼም ጊዜ መፍታት የሚቻል። ደም የሚያዩ ሴቶች ግን በሐይድ ላይ እያሉ መፍታት ቢድዓ ነው። ጠላቀል ቢድዒ ሶስቱን አንድ ጊዜ መፍታት፣ በወር አበባ ላይ ያለችን መፍታት፣ በወር አበባ ላይ ያለ ወይም ወር አበባዋን ካጠበች በኋላ ግንኙነት አድርጎ ያንን ጡሁር ጨርሳ ወደ ወር አበባ ሳትሄድ መፍታት ቢድዓ ነው። እነዚህ ሶስቱ ሐራም ናቸው ፍቾቹ። ግን ፍቹ ይወድቃል አይወድቅም? الصحيح من أقوال العلماء ፍቹ ይወድቃል ነው። ፍቹ ይሆናል፣ እንደፈታ ነው የሚቆጠረው። يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة።
ዒዳውን ቁጠሩላቸው። አዎ ጸድተሻል አልጸዳሽም፣ ጨርሳለች አልጨርሰችም ብላችሁ ጠብቁላቸው። ወተቁላህ አላህን ፍሩ፣ ረበኩም ጌታችሁ የሆነውን አላህን። ላ ቱኽሪጁሁነ አታውጧቸው፣ ሴቶችን የተፈቱትን ሙጠለቃቶችን አታውጧቸው፣ ሚን ቡዩቲሂነ ከቤቶቻቸው፣ ቤታቸው የፊቱ የድሮ ቤታቸው አሁን ተፈተው ሊለቁት ያሉት ቤት ዛሬ ስለተፈታሽ ዛሬውኑ ዕቃ ይዘሽ ውጪ አትበሏት። አስባበት ተጨንቃበት አውጥታ ወርዳ ሌላ ተቀያሪ ቤት ተከራይታ ትውጣ እንጂ ዛሬውኑ ሽማግሌ ይዛ ዛሬውኑ ፍች ስለጨረሳችሁ ዛሬውኑ ውጪ አትበሏት። ታዲያ ማን ይውጣ? አንዳንድ ጊዜ ሁለቱም መኖር የማይችሉበት አጋጣሚ ይከሰታል። ወላ የኽሩጅነ ራሳቸውን መውጣት የለባቸውም ኢላ አን የእቲነ ቢፋሒሸቲን ሙበይና ግልጽ በሆነ የዝሙት ተግባር ፈጽማ ቢሆን እንጂ። በዚህ ጊዜማ ሰውየውም ሊጎዳት ስለሚችል ልታበሳጨው ስለምትችል ትውጣ፣ አስወጧት ማለቱ ነው። ወቲልከ ሑዱዱላህ እኒህ የአላህ ህግጋቶች ናቸው። ወመን የተዓደ ሑዱድ አላህ የአላህን ህግ ድንበር የሚያልፍ ምን ይሆናል? ፈቀድ ዘለመ ነፍሰህ ራሱን በድሏል። ላ ተድሪ አታውቅምና ነው። ላ ተድሪ አታውቅም። ለዓለ ላህ ዩሕዲሱ ባዕደ ዛሊከ አምራ ከዚህ ከፍቺ በኋላ አላህ የሆነን ነገር ሊከስት እንደሚችል ሊያደርግ እንደሚችል የምታውቀው ነገር ስለሌለ አታውጡ። ምን ይከሰታል ከፍቺ በኋላ? ረጅዓቱ ሊመለስ ይችላል። ምን የሚል ትናንት ያጣላቸው ነገር ውሸት ሊሆን ይችላል። ብር ጠፋና ብር ያለበት ከረጢት ጠፋ ቤት ውስጥ፣ በሱ የተነሳ ተፋቱ። ብሩን ግን የወሰደችው አይጥ ናት እንበል ወይ ድመት ናት። ድመት ስላየው ነው እዚህ ድመት ይዛ ሁዳ ይሆናል። ከዚያ ተጣልተው ተሸማግለው ከተፋቱ በኋላ ድመቲቱ ጎትታ ሳሎን ላይ ጣለችው። አለቀ አይደል? በቃ አፉ ተባባሉ፣ መስሎት ነው መስሏት ነው ተባብሎ አፉ ተባብለው ሊመለሱ ይችላሉ። ለዓለ ላህ ዩሕዲሱ ባዕደ ዛሊከ አምራ። ከወጣች ግን የሚያባብላት ሰው ይበዛል፣ የሚወሰውሳት ሰው ብዙ ነው። እየመጣ የሚያላቅሳት ብዙ ነው የሚሆነው። እሱ ቤት ካለች ግን መጥቶ የሚያናግራት የለም። ለነገሩ ዘንድሮ በገመድ እኮ ተዘረፈ ቤቱ ሁሉ። አንተ ቁጭ ብለህ ሽምግልና ቁጭ ብለህ ስታወራ ቆይታ ዞር ብላ ስልክ ተጠራች ትባልና ሄድ ብላ መታ አዲስ ሁና ትመጣለች። ለካን ከዚያ ተሞልታ እየመጣች ነው። አንተ የምታውቀው ነገር የለህም። ስለዚህ ሞባይሎቻቸው ልታስታርቋቸው ከፈለጋችሁ ስትገቡ ሞባይሎቻቸውን ተረከቡ የሁሎችንም ኸላስ። ስለዚህ በሉ እስቲ አንተም አውራ አንቺም አውሪ፣ ያላቸውን ፊት ተሞልተው ያልመጡትን ነገር አያወሩ። አለበለዚያ እንዲህ እንዲህ ያሉ እኮ ሽማግሌዎች እስቲ አጭር ነገር ንገሪኝ ትላታለች። እንዲህ እንዲህ በያቸዋ። ደግሞ ሸይጣንም አለ እኮ ዩሒ ባዕዱሁም ኢላ ባዕድን ዙኽሩፈ ልቀውሊ ጉሩራ። في سنن ابن ماجه عن ابن عباس رضي الله عنهما عن عمر رضي الله عنه أن رسول الله صلى الله عليه وسلم طلق حفصة رضي الله عنها ثم راجعها بأمر الله تعالى، وقيل له راجعها فإنها قوامة صوامة رضي الله عنها، وضعف الحديث. وعلى كل حال فالآية تشريع عام لأمة الإسلام بغض الطرف عن سبب النزول. سبب النزول ይሄ ነው አይደለም የሚለውን ነገር ባናረጋግጥም ግን የዚህ መስአላ ህጉ እንዳለ ምንም የሚያከራክር ነገር የለም። يخاطب الله تبارك وتعالى رجال أمة الإسلام في شخصية نبيها محمد صلى الله عليه وسلم فيقول: إذا طلقتم أي إذا أردتم طلاقهن لأمر اقتضى ذلك فطلقوهن لعدتهن لأول عدتهن. ዛሬውኑ ስትፈታ ዒዳ መቁጠር የምትችልበት ላይ ይሆንላት ነው። في طهر لم تجامع فيه لتعد ذلك الطهر أول عدتها. መስአላ ማን ነው የሚነግረኝ? መስአለቱን በሉ هذه مسألة በሉ። መስአለቱን ስንል እኮ ድሮ هذه مسألة ይላል። ደረሳ እንዲህ እየተባለ መልስ መስአላ ምንድን ነው? የወር አበባ አይታ ጸድታ 10 ቀን ንጹህ ሁና አልፋለች። ወይም 15 ቀን፣ 16 ቀን፣ 20 ቀን ደሟ ሊመጣ ሲል እሱ እስከዚያ ድረስ ምንም ግንኙነት አላደረገም። ደሟ ሊመጣ ሲል ፈታት። ዒዳዋን ከመቼ ትጀምር?
ወደፊት አይዋ ካለፈው አሁን የያዘችው ጡሁር አንድ ይቆጠርላታል። كيف 20 ቀን በኋላ እኮ ነው። 22 ይሁን፣ እሺ 22 ይሁን። ልክ እንደዚህ ነዋ። ፈጠልቁሁነ ሊዕደቲህነ ማለት ቀናቸውን አታባክኑባቸው ነው እንጂ ሀይዷን ጨርሳ አብሯት አንድ ቀን ካደረ በኋላ ፈታት። ጡህሯን የምትጀምረው መቼ ነው? እንትን ዒዳዋን የምትጀምረው መቼ ነው? ይሄ ጡህር ባዶ ነው። እሱ ነገውኑ ያገባና ሌላ ሚስት ጋር ይተኛል። እሷ ግን ገና 3 ወር ልጠብቅ ነው። አንድ ወር ይሄ እንኳን እንዳይቆጠርላት አበላሸባት። አንድ ቀን ላይረባ ተኝቶ ከዚያ የት ድረስ እስከ ወር አበባው መጽዳት ድረስ። ፈጠልቁሁነ ሊዕደቲህነ ወአሕሱ ልዕደ ቁጠሩላቸው። አሕፈዙሃ ፈዕሪፉ ቢዳየተሃ ወኒሃየተሃ የወር አበባዋ መቼ ይጀምራል መቼ ይጨርሳል እወቁላቸው። በተለይ ተንኮል ያሰበ ሰው ሊፈታ ያሰበ ሰው ይህንን ያጣራና ይቀጥል ነው የሚለው። بيان السنة في الطلاق وهي أن يطلقها في طهر لم يمسها فيه بجماع። ሱናው የፍች ሱና في طهر لم يجامعها فيه ሐይዷን ጨርሳ ግንኙነት ሳያደርግ ጡህር ስትጀምር ነው። አንድ አብሮ ይልላታል። ከ5 ቀን በኋላ ከ20 ቀን በኋላ ችግር የለውም። ግን እዚያ ወር አበባዋ ከመምጣቱ በፊት ከጡህሯ መካከል ላይ ሊሆን ይገባል ነው ሱናው። أن يكون واحدة የፍች ሱናው ደግሞ አንድ መሆን ነው። አንድ ነው የሚፈታው። الطلاق مرتان መረታን ማለት ጣሊቁን ትሰነብታለች። ከዚያ ደግሞ ካስፈለገ በሌላ አጋጣሚ ጣሊቁን ትባላለች እንጂ አንዳንዱ መረታን ሲባል ጊዜ እሺ ጣሊቁን ጣሊቁን ቁጭ ብሎ ጣሊቁን ተነስቶ ጣሊቁን ይሄ መረታን አይባልም። አትቀልዱ። 5 ጊዜ ስገድ አለ አላህ። 5 ጊዜ ሰገዱ ስላለ ከ5 ደቂቃ በፊት ዙሁርን፣ ከዚያ ቀጠለ አስሩን፣ ከዚያ ቀጠለ በአንድ ሰዓት ውስጥ አምስቶችን ብትሰግድ እንደ ሰገድክ ይቆጠራል። ሰዓቱ መጠበቅ አለበት አይደል? ስለዚህ መረታን ማለት ምክንያቱም ኬዙም ለብቻ መሆን አለበት። አንዳንዱ በጣም ስታስመርረው ስታበሳጨው ሶስቱን ካላለ የምትለቀው አይመስለውም። አይደለም፣ መላቀቂያው እሱ አይደለም። አንዱም ያው ነው። አንዱም ሶስቱም ገመዱን ለመበጠስ ይችላል። ሶስቱን ስላልክ ሶስቱ ሁዶ ይቀራል ማለት አይደለም። አንድ ጊዜ ሶስቱን የሚል ፍች ይወድቃል አይወድቅም የዑለማዎች ከፍተኛ ክርክር አለው። ቢወድቅም አንድ ሆኖ ነው የሚወድቀው እንጂ ሶስቱን አይወድቅም። እንዳትጃጃሉ። أنت طالق ثلاثا ቢል ወይ ዝም ብሎ በአንድ ቀን እንደተበሳጨ ፍች ነሽ ፍች ነሽ ፍች ነሽ ቢል طالق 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 ቢል ፋይዳ የለውም። እንኳን እንደዚህ አይደለም። ዛሬ أنت طالق አለ፣ ነገ ደግሞ በሌላ ምክንያት طالق አላት፣ طالق አላት። በተፈታች ላይ طالق طالق አይሰራም። ተፈታለቻ ቦታው አይደለም። ለመፈታት ምን መሆን አለባት? መመለስ አለባት። ስትመለስና محل النكاح ስትሆን ብቻ ነው፣ محل الطلاق ስትሆን ነው መፈታት ያለባት። ስለዚህ አንድ ይሄ ነው። أن يكون الطلاق واحدة لا اثنتين ولا ثلاث። ሶስተኛው وجوب إحصاء العدة ቀኗን ማወቅና መለየት ያስፈልጋል። ለምን? ليعرف الزوج متى تنقضي عدة مطلقته ዒዳዋ መቼ ያልቃል ላያልቅም ማወቅ አለበት። ምክንያቱም ተጸጽቶ ረጃዕቱ ሊላት አንዳንዱ የሚፈታት ሊቀጣት ፈልጎ ነው። ስለዚህ እቀጣለሁ ሲባል የሚቀጣ ወንድ አለ። አንድ ቀን ነገ መልሳታለሁ ሲል እሷ ማታ ሀይድ አይታለች፣ ጨረሰች አይደለ? ከዚያ በኋላ ረጃዕቱ ሲላት ሞኝ ሐናኔክ ሞኝህን ፈልግ እኔ ጨርሻለሁ ሌላ ባል ጋር እየተደራደርኩ ነው ትላለች። ከዚያ በኋላ እሷን ለማሳመን ብዙ ነገር አለ። ይሄም አለ የለውም። ከዚያ ገና ቤተሰብ መጠየቅ አለበት፣ ድግስም አለው፣ ቀለበት አለው ምናምን። ያኛው ግን ዝም ብለህ እኮ አሎ አሰላሙ አለይኩም ወአለይኩም ሰላም በይ እንግዲህ ያው ረጃቱ ብዬሻለሁ ካልካት አሱር ላይ እንትን ሀይድ ልትሆን ዙሁር ላይ ካልካት ተመለሰች እኮ። ግን ይችን የምታውቀው ምን ስትሆን ነው? ኢዛ ዐረፍተ ልዕዳ ዒዳዋን ስታቅ ነዋ። ድሮ ካለመድከው በምን ታውቃለህ? حرمة إخراج المطلقة من بيتها الذي طلقت فيه የተፈታችን ሴት ከተፈታችበት ቤት ኑሮዋ ማባረር እና ማስወጣት ሐራም መሆኑን ወንዱ ሊያቅ ይገባዋል። ይሄ እኮ አንተ በሰራኸው ቤት ነው መቼ የምንደራደረው፣ በእሷ ቤት ላይ መቼስ ያሳፍራል ብለናል አይደል?
ብዙ ሰዎች በእሷም ቤት ውጡ የሚሉ አሉ። አብረው ይፈርሹና እሱ አልጋውን፣ እሱ ፍራሹን፣ እሷ ምንድን ነው እሱ አንሶላውን፣ እሱ ትራሱን ይገዙና አብረው ይገባሉ። ከዚያ በኋላ የተጣሉ ቀን አስወጡልኝ ይላል። ቤት እንደሰራ ቪላ ሰርተህ አስገብተህ ሙተሃል። በጣም ነው የሚያሳፍረው ወላሂ። እንዲህ ያለ ቤት ላይ እንዲሁ ቤት አለን ብላችሁ አትግቡ፣ አታውሩ። ፍቹን አያምጣባችሁ። ከተፋታችሁ ሌሊት ነው መውጣት ያለባችሁ። ቀን እንኳን ሰው እያያችሁ እንዳትወጡ። እንዴ ጥሩ አይደለም። እኛ ሀገር ሰተቶ ይባላል። ይሄ ሰተቶ ማለት በጣም ነውር ነው። ወንዶቹ የሚናቁበት እንዲሁ ሌላ ነገር ቢያጡባቸው ይሄ ደግሞ ሰው መሰላችሁ እኮ ሰተቶ ነው ይላሉ። ሰተቶ ማለት ሴት ቤት የገባ ማለት ነው። ሰተት ብሎ የገባ። ታዲያ ሰተት ብሎ የገባ ሲወጣ ምን አለበት? ሰተት ብሎ መውጣት፣ እንዲያውም ደበቅ ብሎ እንጂ እንደዚህ ሱብሃንአላህ አያሳፍርም? ግን ወላሂ ሰው ቤት ገብቶ እንደገና አንዱ ሲሸማገል ትውጣ ታዲያ ትወጫለሻ ሲል ቆይቶ ከዛ እንግዲህ የመውጣት ወሬማ ከተወራ እኮ ቤት ውስጥ ያለው ንብረቱ አብዛኛው የኔ ነው። ማን ነው ቤቱ? የሰው ነው። ሁላችንም ልንወጣ እንችላለን፣ ግን ንብረቱ የኔ ነው የሚበዛው አለችው። ትዝ ሲለኝ አለ ሻንጣ ብቻ ነው ያለኝ አለ። እኔ ኧረ አይ ይቅርታ፣ እሱስ እውነትሽን ነው፣ እኔው ነኝ መውጣት ያለብኝ። ፈኢዛ በለግና አላህ ፈኢዛ በለግና የደረሱ ቀን አጀለሁነ ያንቀጠሯቸውን ጭራሽ ከእናንተ ነፃ የሚሆኑበት ቀን ሲደርሱ ፈአምሲኩሁነ ያዟቸው፣ ሳያልቅ ማለቱ ነው። ፈአምሲኩሁነ ያዟቸው አለ ቢመዕሩፊን አው ፋሪቁሁነ ቢመዕሩፍ። ይህንን አያ እንደገና ማየት አለብን። ምክንያቱም ሰዓትህን ጨርሳል እያለኝ ነው። ሰዓቴን በሰፊው ካላየሁት ደግሞ ይሄ የፍች ነገር ስለሆነ በሰፊው ማውራት አለብን። በሌላ ቀን አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ከሚቀጥሉት አያዎች ጋር እንገናኛለን። እስከዚያው ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።